ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮአችን በኦንላይን የሰራነውን ገንዘብ ቀጥታ ወደ ባንካችን የሚልከውን የ Paxful account አከፋፈትና አጠቃቀሙን እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እዚህ ጋር Chrome ጋር እንገባና Chrome ኣችን ከገባን በኋላ እዚህ ጋር Paxful ብለን እንጽፋለን። Paxful search እናደርጋለን። Paxful ብለን እዛ እዚህ ጋር create an account የምትለዋን እንነካለን። ትንሽ ኔትወርኩ busy ስለሆነ ነው፣ እንጠብቀዋለን። እንደዚህ ሲመጣልን እዚህ ጋር የስልክ ቁጥራችንን ነው የምናስገባው። እዚህ ጋር long password እናስገባለን። እዛ ይችን create account እንላለን። ይህን እናጋጥማለን። የሮቦት ማረጋገጫ ነው። ይህን እንደዚህ እናደርጋለን። እንደዚህ ካደረግን በኋላ ማረጋገጫ ኮድ ስልካችን ጋር ይልክልናል። ይህን እዚህ ጋር እናስገባለን። አሁን ከፍተናል ማለት ነው። ግን ደግሞ በኢሜይላችንም verify ማድረግ ይኖርብናል። ይችን verify me የምትለዋን እንነካለን። ይችን እዚህ ጋር ኢሜይላችን እናስገባለን ማለት ነው። ኢሜይላችን እዚህ ጋር ይህን ኮፒ አድርጌ ወስዳለሁ። እዚህ ጋር paste እለዋለሁ። እዛ continue እንለዋለን። Email account ያልከፈታችሁ ከሆነ የግድ መክፈት ይኖርብናል። ከላይ የ i ምልክት አለች። ከዚህ በፊት የሰራሁት ቪዲዮ ስላለ እሱን በማየት መክፈት ትችላላችሁ። የ i ዋን ምልክት ወይም description box ላይ አስቀምጠዋለሁ። አሁን Gmail ኣችን ላይ የተላከ verify ይኖራል። Gmail ኣችን ጋር ገብተን ቁጥሩን እንወስዳለን። እቻት ይቺ ቁጥር ማለት ነው።
እዚህ ጋር paste እንለዋለን። አሁን በትክክል ከፍቶልናል ማለት ነው። አሁን በኢሜይላችንም በስልክ ቁጥራችንም verify አድርገናል። አሁን ጨርሰናል። ምንድነው የምናደርገው? አሁን ይሄው አጠቃቀሙ አሁን ለምሳሌ ከሰው ለመቀበል ወይም ለመላክ ስንፈልግ እዚች wallet ከምትለዋ ጋር እንገባና እዚች balance የምትለዋን እንነካለን። Balance የምትለዋን ከነካን በኋላ ልክ እንደዚህ ይመጣልናል። የምንቀበለው አሁን USDT ከሆነ እዚች ጋር received እንልና receive ካልን በኋላ ይችን ኮፒ የምናደርጋት ይችን ነው። ይችን copy address የምትለዋን ኮፒ እናደርግና ከሰራነው ኦንላይን ስራ ወይም ለምንቀበለው ሰው ይችን ነው receive ብለን የምንልከው። ደግሞ send ለማድረግ ደግሞ send ብለን እዚህ ውስጥ ነው ሁሉንም ነገር ሞልተን እዚህ ጋር ማለት ነው። እዚህ amount ኡን እዚህ እንሞላለን፣ እዚህ address ኡን እንሞላለን። ይችን TRC 20 እናደርጋታለን። እዛ continue ነው የምንለው ለመላክ ማለት ነው። ደግሞ ለመግዛት ወይም ለመሸጥ ከፈለግን አሁን USDT ያችንን ቀጥታ ወደ ባንካችን የምንልከው እዚች ጋር sell እንላለን። Sell ከምትለዋ ጋር እንገባና ለምሳሌ እንሸጥ ብንል ልክ እንደዚህ ሲመጣልን መሸጥ የምንፈልገው USDT ከሆነ እዚች ጋር Tether የምትለዋን እንመርጣለን። ይች እዛ በኋላ እዚህ ጋር በብር ይነግረናል ማለት ነው። ይኸው አሁን ባለ ገበያ ይኸው ከፍተኛውን መርጠን እዚህ ደስ ያላለን ሰው መሸጥ እንችላለን። ለምሳሌ ይሄ በ81 ብር ይገዛል ማለት ነው። 81 ብር ከ41 ሳንቲም። ለዚህ መሸጥ ብንፈልግ አሁን መሸጥ እንችላለን። ኦንላይን ነው። ከፍ ያለ ካለ መምረጥ ነው። ግን እዚህ በላይ የለም። 63 ምናምን ነው እዚህ በታች ያለው። 81 ነው ከፍተኛው። ስለዚህ ለዚህ እንሸጥ ብንል ይኸው ይሄን ሰውዬ መግዛት የሚችል ከ700 ብር ጀምሮ ነው። ከ700 ጀምሮ እስከ 7000 ብር በኢትዮጵያ ይገዛል ማለት ነው። ይሄ sell እንልና እዚህ ጋር አሁን እንደዚህ ለመሸጥ ብንፈልግ sell ነው የምንለው። እዚህ ጋር sell እንልና በስልካችንም ሆነ በላፕቶፓችን ተመሳሳይ ነው ሁሉም ነገር። እዚህ ጋር መሸጥ የምንፈልገውን USDT አሁን $10 ቢኖረን እዚህ ጋር 10 ብለን እንጽፋለን። 10ሩ በ81 ምናምን አባዝቶ 814 ብር እዚህ ጋር ይነግረናል። ይሄ በኢትዮጵያ ነው። እኔ ግን ስለሌለኝ ይሄው የለህም እያለ ነው። 10 መሸጥ እንችላለን ማለት ነው ለዚህ ሰውዬ 700 ብር ጀምሮ ስለሆነ። እዛ back እንልና እንመለስና Account ኣችን የምናየው እዚህ ጋር ነው። ይቺ 00 የምትለው account ኣችን ናት። እንደዚህ ማጥፋት እንችላለን፣ እንዳይታይ ማድረግ እንችላለን እንደዚህ አድርገን። እዛ ውጭ ደግሞ መግዛት ብንፈልግ ደግሞ አሁን buy ነው የምንለው። እዚህ ጋር buy እንላለን። ልክ እንደዚህ buy ካልን በኋላ አሁንም ቢትኮይን ከሆነ ቢትኮይን Tether እንለዋለን። ይሄን USDT ስለሆነ እኛ የምንፈልገው Tether እንገባና ይችን click እናደርጋታለን። ይኸው 83 ብር ምናምን ነው የሚገዙት፣ ማለት የሚሸጡልን 83 ብር ነው። ይኸው ለመግዛት ልክ እንደዛኛው sell እንዳልነው እዚህ ጋር buy ብለን መግባት ማለት ነው። ይችን ደስ ስላለን ሰው መግዛት መሸጥ እንችላለን። ይኸው ከ800 ብር ጀምሮ፣ ይሄ ደግሞ ከ500 ጀምሮ ይገዛል። ይሄን ደስ ስላለን መሸጥ እንችላለን ማለት ነው።
ይህን ይመስላል እንግዲህ የፓክስፉል account አጠቃቀሙ። እንግዲህ የፓክስፉል አከፋፈትና አጠቃቀም ይህንን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።